ይደምስስላት ጠላት፣
ይደምስስላት ጠላት።
አጥንት የሚረፍ በክብር፣
አጥንት የሚረፍ በክብር።
ግዳጅ አለብኝ ለሀገር፣
ግዳጅ አለብኝ።
ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። የአማራ ሕዝብ በተራው ወንበዴዎችና በፋሽስታዊ አገዛዝ ስርዓት እየተቀጠቀጠ ይገኛል። የኬንያ ፖለቲካ ድምፁን አጥፍቶ ሀገረ መንግስቱን እየፈረካከሰው ነው። ሰሞኑን በአዲስ አበባ ከተማ ውስጥ የሚገኝ የአማራ ወጣቶችን ፋኖ ናችሁ በሚል እሳቤ ህገወጥ እስርና አፈና እየተደረገባቸው ይገኛል። ይኸውም አገዛዙ በፍጹም አምባገነን ኃይሎች መዳፍ ስር መሆኑን አረጋግጧል። አማራ በመሆናቸው ብቻ የዘር ፍጅት ሰለባ ሲፈጽም የነበረው መንግስታዊ መዋቅሩ ትናንት በወለጋና ሌሎች ክልሎች ሲያደርግ የነበረውን ያልተገባ ድርጊት ዛሬም በአዲስ አበባ አማራዎች ላይ እያደረገ ይገኛል። ስለሆነም የኦሮሙማ የፖለቲካ ክንፍ የሀሳብ ልዩነት ቢኖርበትም በውጤቱና በዓላማው ላይ ደግሞ ተመሳሳይ ስምሪት የሚወስዱ መሆናቸው ይታወቃል። አሁንም ከአዲስ አበባ ከተማ ባሻገር በወሎ ተጓዦች ላይ የሚደርሰው የሰብአዊ መብት ጥሰት በቀላሉ የምንመለከተው አይደለም። የአማራ ሕዝብ በደመኛ ጠላቶቹ የገጠመውን ፈተና በቀናነትና በትብብር መስራት የሚጠይቅበት ጊዜ አሁን ነው። የኦሮሙማ ፖለቲካ ዋጭና ሰልቃጭ ፖሊሲዎችን እያረቀቀ የሄደበት መንገድ የህዝባችንን ማህበራዊ ረፍት ጭምር ዋስትና የሚያሳጣ መሆኑን በግልጽ መናገር ያስፈልጋል። የአማራ ህዝብ የህልውና ጥያቄዎችን በአጀንዳ እየደመሰሱ መሄድ የፖለቲካ ትርፍ ከማስገኘቱም በላይ ሰው ሰራሽ ጥፋቶችን እየወለደ መሄዱ ከትላንትና የትርክት ድራማ በተንጠልጣይነት የሚያያዝ ነው። ስለሆነም የስርዓቱ አገልጋዮች ከህዝባችን ጋር ያላቸውን ያልተገባ ዝሙት ማሳያ ነው። ፍትህ ለአማራው ህዝባችን። አማርነት ወንጀል አይደለም። በሌላ መረጃም ለነጻነታችንና እየተጣሰ ላለ የፍትህ ስርዓት ማንኛውም ዋጋ ለመክፈል ዝግጁ ነን ሲሉ 14ቱ የአማራ ፋኖ አንድነት አመቻች አባላት ገለጹ። ዛሬ ሐምሌ 19 2014 ዓ.ም ባህር ዳር ጠቅላይ ፍርድ ቤት በነ ዶክተር ወንድወሰን አስፋው መዝገብ የቀረቡት አማራ ፋኖ አንድነት አመቻች አባላት ከባህር ዳር ወደ አዲስ አበባ ሊወሰዱ መሆኑን ታውቋል። በዛሬው የባህር ዳር አጠቃላይ ፍርድ ቤት ችሎት ውሎ የፌዴራል መርማሪ ፖሊስ መዝገቡ ተዘግቶ 14ቱ ፋኖች ከባህር ዳር 7 አሚት ማረሚያ ቤት ወደ አዲስ አበባ አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ተላልፈው ይሰጡ ሲል ፌዴራል መርማሪ ፖሊስ የባህር ዳር ጠቅላይ ፍርድ ቤትን ጠይቋል። የተከሳሽ ጠበቆች በበኩላቸው የመዝገቡ መዘጋት የማይቃወሙት መሆኑን ገልጾ ከባህር ዳር ጠቅላይ ፍርድ ቤት ወደ አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ሊሄዱ የሚችሉበት ምንም አይነት የህግ አግባብ አለመኖሩን ጠቅሷል። ተጠርጣሪዎቹ የተጠረጠሩበት እዚሁ በባህር ዳር ከተማ መሆኑንና ጉዳዩም የፌዴራል ኃላፊነትና ውክልና ያለው የባህር ዳር ጠቅላይ ፍርድ ቤት የተመለከተውና የያዘው ጉዳይ በመሆኑ ወደ ፌዴራል አራዳ ምድብ ችሎት የሚያስኬድ ምንም አይነት አራዳ ምድብ ችሎት የፌዴራል መጀመሪያ ደረጃ ፍርድ ቤት የባህር ዳር ጠቅላይ ፍርድ ቤት የሚያዝበት ህጋዊ መሰረት የለውም ብለዋል። አፋኙ ቡድን ከዚህ በፊት ከ7 ዓመት ማረሚያ ቤት ንጹሐን ማፍኖ እንደወሰደ ሁሉ አሁንም ይህንኑ ለመድገም ካልሆነ በስተቀር ወደ አዲስ አበባ አራዳ ምድብ ችሎት የሚሄዱበት ምክንያት የለም። 14ቱ የአማራ ፋኖ አንድነት አመቻች አባላት በበኩላቸው ከህግ አግባብ ውጪ በማይታወቅ አፋኝ ቡድን ተይዘን የተመማን እህድ መሆኑን አፋኙ ቡድንም ይህንን ህዝብ ሊያውቅልን ይገባል ሲሉ ተናግሯል። ነገር ግን ህግ በመጣስ አፍኖ ለመውሰድ ሙከራ ካለ ግን ለነጻነታችንና እየተጣሰ ላለው ለፍትህ ስርዓት ስንል ማንኛውም ዋጋ ለመክፈል ዝግጁ ነን ሲሉ ገልጸዋል። በሌላ መረጃም የኦሮሚያ ክልል መንግስት ዜጎችን እኩል ለማየት ባለመፍቀዱ በተደጋጋሚ በማንነታችን ተለይተን እየተገደልን ነው ሲሉ የሆሮ ጉድሩ ወረዳ አማራዎች አማረሩም። አንድ አባት በማንነታቸው በግፍ ተገድለዋል። ነዋሪነታቸው በሆሮ ጉድሩ ዞን ሻምቡ ከተማ 02 ቀበሌ የሆኑ አቶ ይመር መላኩ ይማን የተባሉ አባት በአሸባሪውና ወራሪው ባለቆንዳላ የኦነግ አባላት በጥይት ተገድለዋል። የተገደሉትም ሐምሌ 16 2014 ዓ.ም ከቀኑ 7 ሰዓት አካባቢ በሻምቡ ዞን ሆሮ ወረዳ ነው። በእርሻ ማሳቸው ውስጥ በስራ ላይ ያሉ በሶስት ባለቆንዳላ የአሸባሪውና የወራሪው ኦነግ አባላት በሶስት ጥይት ተቀጥቅጠው የተገደሉት አቶ ይመር መላኩም የስድስት ልጆች አባት ነበሩ። በዕለቱ ምንም እንኳን ድርጊቱ የተፈጸመው ከሻምቡ ከተማ በቅርብ ርቀት መሆኑ ቢታወቅም በአካባቢ የነበሩ የመከላከያና ፌዴራል ፖሊስ አባላት ፈጥኖ ሊደርሱ አልቻሉም ተብሏል። ይሁን እንጂ ሚሊሻዎችና የከተማው ፖሊስ አስክሬን ለማንሳትና ቀብር ለማስፈጸም መድረሳቸው ተገልጧል።
በወቅቱ በአካባቢው በእርሻ ስራ ላይ የነበሩት ሴቶችና ሌሎች ገበሬዎችም ሸሽተው ከጥቃቱ አመልጠዋል። የአማራ ተወላጆችን በማንነታቸው ተለይተን በተደጋጋሚ እየተገደልን፣ እየተፈናቀልን፣ እየታገትንና እየተዘረፍን በመሆኑ ጥበቃ ሊደረግልን ይገባል ሲሉ የተማጸኑ ቢሆንም በኦነግ ዳቦ ስም አማራውን በጅምላ በመጨፍጨፍ እየተስፋፋ ባለው የኦሮሚያ ክልል መንግስት ዘንድ ተሰሚነት እንዳላገኘ ይናገራሉ። ኦሮሚያ የአማራ የደም መሬት በመሆኗ ከቦታ ቦታ ተንቀሳቅሰን ለማረስ፣ ለመስራት፣ ለመገበያየት፣ እንጨትና ውሃ ይዞ ለመመለስ እንኳን አልቻልንም ሲሉ ይናገራሉ። የሚመለከተው አካል መፍትሄ ሊሰጠን ይገባል የሚሉት በተደጋጋሚ ጥሪ ብናደርግም እንደዚህ ጋር ቆጥሮ ለጥያቄያችን መፍትሄ የሚሰጠን አካል አላገኘንም፣ የምትችሉ ሁሉ እርዱን ሲሉ ተማጽኗል። ይሄ ሀናን አዲስ ተማጽኗቸውን ያደርሳል። በተመሳሳይ በቤኒሻንጉል ጉሙዝ ክልል የማኦኮሞ ወረዳ በአሻጥር እንዲፈርስ ብሎ የአሸባሪዎች ነፃ መሬት እንዲሆን ተደርጓል ሲሉ የአካባቢ ነዋሪዎች ገለጹ። የማኦኮሞ ወረዳ ዋና ከተማ ሰንጎ ይባላል። የማኦኮሞ ወረዳ የሚገኘው በቤኒሻንጉል ጉሙዝ ክልል አሶሳ ዞን ነው። ማኦዎችና ኮሞዎች ብዛት የሚኖሩበት፣ በርታዎችና ሌሎች ወገኖችን በጥቂቱ የሚኖሩበት የልማት ኮሪደር የሆነ ወረዳ ነው። የወረዳ ለቤኒሻንጉል ጉሙዝ ክልል ብሎም ለኢትዮጵያ ዋነኛ የኢኮኖሚ ዞን መሆኑን ነዋሪዎች ለሀናን አዲስ ይናገራሉ። የማኦኮሞ ወረዳ በቤኒሻንጉል ጉሙዝ ክልል በኩል ኢትዮጵያን ከሁለት ሀገራት ማለትም ከሰሜንና ደቡብ ሱዳን ጋር የሚያገናኝ የኢኮኖሚ ዋልታ ነው። ወረዳው ከኦሮሚያ ክልል ጋር የሚዋሰን ነው። እንዲያውም ክልሉም ከሰሜንና ደቡብ ሱዳን ጋር እንዳይገናኝ የጋረደው ወረዳ ስለመሆኑ ይናገራል። ይህ ወረዳ በኦሮሚያ ክልላዊ መንግስት መዋቅር ውስጥም ሆነ ከመዋቅር ውጭ ላሉ ተስፋፊዎችና ያዩትን ሁሉ ኃይልን ጨምሮ በሚችሉት መንገድ ሁሉ ለራሳቸው ከማድረጉ ወደኋላ ማለትን ለማያውቁት አስደሳች ነገር አይደለም። በተለይ መዋቅራዊ ድጋፍ ያለው ዘር አጥፊው፣ ጨፍጫፊ፣ ተስፋፊው፣ አይቶም በልቶም የማይጠግበው፣ ሲያጠቁ አይቶ የማያውቀው አፈናቃዩና ዘራፊው የኦነግ ቡድን የማኦኮማ ወረዳን የራሱ የመንቀሳቀሻ ከተማ ለማድረግ ቋምጧል። በመንግስታዊ መዋቅር ውስጥ የተሰገሰጉ የዘር ማጥፋት ተባባሪዎች ጋር በመመሳጠር በአሶሳ በኩል ያለውን የቤኒሻንጉል ጉሙዝ የኢትዮጵያን ጎሮሮ ለማነቅ በተደራጀ መንገድ እየሰራ ነው። ይህ ኃይል የተደራጀ ወራሪ አረመኔ ጦሩን ወደ ወረዳው ከማሰማራቱ በተጨማሪ ከውስጥ ካሉ የጥፋት ተባባሪዎች ጋር በመሆን በአሻጥር እንድትፈርስ እያደረገ ነው ይላሉ ነዋሪዎች ሲገልጹ። የኢኮኖሚ ዞን የሆነው የማኦ ኮሞ ወረዳ ነዋሪዎች እንደሚሉት በተለይ ከታህሳስ ወር 2014 ዓ.ም ጀምሮ ለአሸባሪዎች መፈንጫና ነጻ የመንቀሳቀሻ ቀጠና እንዲሆን ተደርጓል። የአካባቢው ነዋሪዎችም አብዛኞቹ ወረራውን ተከትሎ ከመኖሪያ ቀያቸው ተፈናቅለው ለከፋ ችግር ተዳርገዋል። የወረዳ ከታህሳስ 2014 ዓ.ም ጀምሮ በአሻጥር ሆን ተብሎ በኦነግ ጦር ወረራ እንዲፈጸምበት ተቋማትና ሰነዶች ሙሉ በሙሉ እንዲወድሙበት ተደርጓል። ከሁለት ሀገራት ጋር እንደ መገናኛ ሆኖ የሚያገለግለውን የማኦኮሞ ወረዳ በኦነግና በውስጥ ተባባሪዎች ሲወረርና ሲፈርስ እያዩ እንዳላዩ፣ እየሰሙ እንዳልሰሙ የሆኑ የቤኒሻንጉል ጉሙዝ ክልል ባለስልጣን ወዳድና ሆዳደር የሆኑ ባለስልጣናት ነገር እንዳሳዘናቸው ነዋሪዎች በብስጭት ይናገራሉ። መሬቱን ብቻ ሳይሆን ህዝቡን ጭምር ለፍርሃት፣ ለገንዘብና ለስልጣን በመገዛት አሳልፈው እንዳሸጡ ይሰማናል ሲሉም አክለዋል። በሌላ መረጃም በአባይ ወንዝ ላይ የሚደረጉ ነጠላ ፕሮጀክቶች ውድቅ ናቸው ሲሉ የግብፅና ሶማሊያ ፕሬዝዳንቶች ተስማሙ ይሉናል የሀናን አዲስ ምንጫችን። ፕሬዝዳንት አብዱልፈታህ አልሲሲ ለሶማሊያ አቻቸው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ያለአስገዳጅ ስምምነት ብቻውን የምትሞላው የህዳሴ ግድብ ለቀጠናውና ለቀይ ባህር ሰላምና ደህንነት አደገኛ ነው እያሉ ነው። የግብፅና ሶማሊያ ፕሬዝዳንቶች በአባይ ወንዝ ላይ የሚደረጉ ነጠላ ፕሮጀክቶችን ውድቅ ናቸው ብለዋል። ፕሬዝዳንቶቹ በህዳሴ ግድብ ላይ ስለ ቀይ ባህር ደህንነት ተወያይተዋል ሲል አልአህራም ኦንላይን ገልጿል። የግብፁ ፕሬዝዳንት አልሲሲ እና የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በካይሮ በነበራቸው ውይይት በተለያዩ የሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተዋል። ከእነዚህም መካከል የታላቁ ኢትዮጵያ ህዳሴ ግድብን በተመለከተ ወቅታዊ ሁኔታዎችና መንገዶች፣ በክልሉ በተለይም በቀይ ባህር ውስጥ ጸጥታና መረጋጋትን ለማስከበር ከስምምነት ደርሰዋል። አልሲሲ ከውይይቱ በኋላ በሰጡት መግለጫ በውይይቱ ወቅት በህዳሴ ግድብ ጉዳይ ላይ የተወያየን ሲሆን በዓለም አቀፍ ወንዞች ላይ ፕሮጀክቶችን ተግባራዊ ለማድረግና አስፈላጊ በመሆኑ ጉዳዮች ላይ የአንድ ወገን ፖሊሲዎችን አደጋ ላይ የትብብርና የቅድሚያ ምክክር መርህን የማክበር አስተያየቶች ተጋርተናል። የአልሲሲ መግለጫዎች የህዳሴ ግድብ የውሃ ማጠራቀሚያ መሙላትን በተመለከተ ግብጽ የኢትዮጵያ አንድ ወገን ፖሊሲዎች ውድቅ እንዳደረገች የሚያሳይ ነው።
ህጋዊ አስገዳጅ ውል በሌለበት ኢትዮጵያ የግድቡን የመጀመሪያና ሁለተኛ ሙሌት በአንድ ወገን ያጠናቀቀች ሲሆን በዚህ ዓመት የመጀመሪያ ላይ የህዳሴውን ግድብ የመጀመሪያ ተርባይን ኃይል ማመንጨት ጀምራለች። የህዳሴ ግድብ የፕሮጀክት ስራ አስኪያጅ በቅርቡ ባወጣው መግለጫ መሰረት ኢትዮጵያ ሶስተኛ ሙሌት በነሐሴና መስከረም ላይ ለመጀመር ትፈልጋለች። የሶማሊያ ፕሬዝዳንት ማህሙድ በበኩላቸው ከአልሲሲ ጋር የግድቡ ሙሌትና ኦፕሬሽን ፖሊሲዎች ህጋዊ አስገዳጅ ስምምነት እንዲኖር ተስማምተናል ብለዋል። በቀጠናው በተለይም በቀይ ባህር የጸጥታና መረጋጋት ለማስፈን እርሳቸውና ማህሙድ በጋራ ለመስራት መስማማታቸውን አልሲሲ ገልጸው ግብጽ በሶማሊያ ጸጥታና መረጋጋትን ለማስፈን እንዲሁም ሽብርተኝነትን ለማስወገድ በምታደርገው ጥረት ሙሉ በሙሉ እንደምትደግፍ ገልጻለች ይላል ዘገባው። ይህ በቀጥታ የሚያሳየው በአሜሪካ የተመራችው ሶማሊያ በአሜሪካ መንግስት የተመረጠው መሐሙድ ከግብጽ ጋርና ከትህነግ ጋር በቀጥታ እንደተስማሙ የሚያሳይ ነው። ዛሬም መጥቶ ጸረ ኢትዮጵያ ጸረ አማራም። በሌላ መረጃ እስከምንገናኝ ቸር ሰንብቱ።